አያችሁ አይደለ? ስንት ከፍለሃል ሲባል የተስማማው 350,000 ብር ነው። 200,000 ከፍያለሁ። አሁን ግን ምንም ቪዛዬም አላሰሩልኝም፣ ምንም አላደረኩም ማለት ነው። ጥፋተኛው ማነው? ከኢትዮጵያ የላከው ደላላ ነው። እዚህ ሀገር ያለው የተቀበለው ደላላ ምንም አያውቅም። እንዲያውም ፈጣሪ ባርከው እኔ ስደውልለት ምንም አላለም። ቶሎ ቪዛውን እንዲሰራለት አድርጎ አጠናቆ ጨርሶ ID ው እንዲሰጠው አደረጉ። ID ው ሰጠው። ገባችሁ አይደለ? ነገር ግን እየሆነ ያለው ነገር ያሳዝናል፣ ያሳዝናል። እኛ እኮ ለምን 300 450,000 ብር መክፈላቸው ብቻ እኮ አይደለም የሚያሳምመን እንዴ። ያ ገንዘብ ከፍሎ እዚህ መጥቶ የሚያነሳው አጥቶ፣ ስራ የሚያስቀጥረው አጥቶ፣ ቪዛውን የሚቀይርለት አጥቶ መሰቃየት ነው በጣም የሚያሳዝነው ወገን። እንደ ሀገርም እኮ ስናስብ የኢትዮጵያ ገጽታ የሚያበላሽ ነገር እኮ ነው ይሄ ነገር። የእውነቴን ነው የምላቸው። ማንም ወጣት እዚህ ዱባይ ላይ መጥቶ በረንዳ ዳር ሲሆን እስኪ አስቡት፣ ምንድን ነው የሚሰማቸው? የማይደውል ፍጥረት የለም። በዋትሳፕ አሁን መልእክት ማሰማች የማይደውል
እናንተ አንተ ዲላላ ሆነህ አላመጣሃቸው። ስለዚህ ራሳቸው ሲመጡ አላማከሩት። ለብሬክስ ሲመጡ እኮ አላማከሩትም አይደል እንዴ? እዚህ ከመጡ በኋላ ያዙ ይልቀቁኝ፣ ብሬክስ ድረስልኝ። ብሬክስ እኮ ብሬክስ ከኢትዮጵያ ስትመጡ አማክራችሁት አልመጣችሁ። እዚህ እምቢ ብላችሁ መጣችሁ። ዛሬ የዱባይ ጎዳና የኢትዮጵያ ጎዳና መውደቃችን ሳይቀር በሰው ሀገር መጥተን ጎዳና ላይ ወርቀናል፣ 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 ወርቀናል። እናቴ ለምን የዱባይ ጎዳናስ ለምን ይቅርበት? ለምን ይቅርበት? በዜጋው ሳይሆን በኢትዮጵያ ዜጋ ተልከሰከሰ፣ ተልከሰከሰ ሜዳው እንዳለ የኔ እናቶች ታሪክ እኮ ነው፣ ታሪክ እኮ ነው ጓደኞች። ገና ኧረ እንደው ኢትዮጵያ መቼ ነው እንባዋ የሚደርቀው? እንደው መቼ ነው ደስተኛ ሆነን እንደው 32 ጥርሳችንን የሚያስቀን ጊዜ መቼ ነው ግን የሚመጣው? ኧረ መቼ ነው guys ግን? ኧረ መቼ ነው? ኧረ እንደው ሁልጊዜ ለቅሶ፣ ሁልጊዜ ለቅሶ፣ እንደው በያገኘንበት ለቅሶ ማልቀስ አልሰለቸም? አልሰለቸም? የሚያጠቃን ማን ነው? የኛው። የሚያስለቅሰን ማን ነው? የኛው። አልቃሹ ማን ነው? የኛው። አስለቃሹ የማን ነው? የኛው። ኧረ የኛስ ጠና፣ የወላሂ ለአዚም የኛ ጠና። የኛማ ባሰ እኮ guys። እንደው ምን ይሻለናል? እንደው መቼ ነው እንደው ጥርስ በጥርስ ሆነን እንደው ባለን ነገር ምንም ክፋት በሌለበት፣ ምንም ሀሳብ ጭንቀት በሌለበት የእውነት ነገር እየሰራን የእውነት የእውነት ገንዘብ የምንበላው ግን መቼ ነው? መቼ ነው? የኛን ኪስ የዛን ኪስ እየደለበ፣ የዛ ኪስ እየደረቀ፣ የዛ ህይወት እያማረ፣ የዚህ ህይወት እየተበላሸ እንደዚህ ብሎ የሚቀጥለው ግን እስከ መቼ? ያውም በሰው ሀገር፣ ያውም በሰው ሀገር የሚያውቀው ሰው የለ። ትንሽ ትንሽ ስጡኝ ብሎ የሚበላበት ሀገር ላይ አይደለም። ሁሉም እኮ የኔ እናትዬ ጎረቤት ያለውን ሰው ጎረቤት የማይተዋወቅበት ሀገር ላይ መጥቶ ጎዳና ላይ መውደቅ ይሄ እኮ ጉድ ነው። ጉድ እኮ ነው ይሄ። ኧረ ቢስሚላ።
ፍጥረት የለም። በተለይ ደግሞ ትናንት ቪዲዮ ከለቀቁ በኋላ የማይመጣ መልእክት የለም። እህ ስትል 350,000 ብር ተቀብሎ block አደረገኝ ይልሃል። እህ ስትል ይኸው ወር ሆነኝ ዱባይ ጎዳና ላይ ቁጭ ብያለሁ፣ ወደ ሀገሬ እንኳን ልመለስ ፓስፖርቴን ስጠኝ ብለው ፓስፖርቴን ቀምተው ይዘው ፓስፖርቴን ልመልስ አልመልስ አሉኝ ይልሃል።
አንተ እርኩስ።
ተመልከቱ የኢትዮጵያ ወጣት እንዴት እየተሰቃየ እንዳለ።
እርኩስ። ይሄ እኮ ነው እንደዚህ ጥምም አድርጎ አላልፍልን ያለው እኮ። ብንሰራ ብንሰራ ከኢትዮጵያም ወዲያ የተሰደደ፣ ከኢትዮጵያም ወዲያ ጉልበተኛ፣ ከኢትዮጵያም ወዲያ ለፊ ኢትዮጵያ ሰራተኛ እኮ የተባለ ማለት ነው። ስራው ራሱ ጠበቅ የሚልብን ሰዎች የሚጠብቁብን እኛ ላይ ነው። እንዴ ስራችን ነው የሰጠን፣ እንዴ ስራችን።
Anyways ሌላውን ተውና በዛሬ ቀን የተለቀቀ አንድ ቪዲዮ እንደነበር ሁላችሁም ታውቃላችሁ።
ለማንኛውም ይሄንን ይመስላል። ገባችኋ? ጎዳና ላይ ወርቀዋል። ብሬክስ የኛ ብሬክስ እኮ ምርጥ ሰው ነው የእውነት። እንዲሁ ከፍ በል ሁልጊዜ፣ ከፍ በል ሁልጊዜ። ተደባብቆ ሊቀር ነበረ። ሰሚ የሌለው ጩኸት ሆኖባቸው ነበረ። እንደው አንተ ሰው እንደው አንተ እንደው እንዴት ልንገርህ፣ እንደ ኢትዮጵያ ጀግና እኮ ነህ አንተ ጀግና። እንደው አቦ ሺህ ዓመት ነፍ ዓመት ኑር። እንዲህ ክፉ አይንካህ። ወይ መቼም መልካም ሰው እንደው አይጠቀምም። መልካም ሰው ራስህን ጠብቅ። በዚህ አጋጣሚ የዱባይ ደላሎች እናትዬ ዋዬ የሆነ ነገር እንዳያደርጉ ራስህን ጠብቅ፣ ራስህን ጠብቅ፣ ራስህን ጠብቅ። ለሚፈልግህ ራስህን ጠብቅ። ለምን ጉዳያችን ወጣ ብለው እስካሁን ተንጨርጭረዋል። 2,800,000 እንዴት ታየ አይቼዋለሁኝ። ቲክቶክ ላይ ገብታችሁ ማለት ነው አይታችሁ ከሆነ 2,800,000 ታይቷል። ስለዚህ ያው ግርግር ፈጥሯል የብሬክሱ ቪዲዮ ማለት ነው። እንዲሁም ደግሞ የሰማ የደወለላቸው ደግሞ ቪዛ እያሰሩ ይገኛሉ። ሺህ ዓመት ኑር አባቴ፣ ሺህ ዓመት ኑር፣ ንገስልን እንዴ!
የስንቱን ባ አይደል እንደሚታበሰው ጓደኞች፣ የስንቱን ባ እንዲሁ ይሄ እኮ አንዳንድ ጊዜ እኮ ማለት ነው እንደ ስንት መልካም ሰው አለ። ብሬክስ አንደኛ ቢሆንም ስንት ደግሞ በብሬክስ ስር ደግሞ አሉ የብሬክስን ፈለግ ተከታዮች ደግሞ ስንት አሉ። እውነት ለመናገር እንዲሁ ሺህ ዓመት ኑሮ እውነት ለመናገር እንዲሁ እዚያ የለቀሰውን ስታነሱ እንዴት ደስ ትላላችሁ ግን እና እንዲሁ ነፍ ዓመት ኑሮ ክፉ አይንካችሁ። እውነቴን ነው የምነግራችሁ። ኧረ ብሬክስ እውነት እንደው አንተ እኮ ከድሮ ጀምረህ እኮ አይን ነህ። ውይ እንደው አንተን የወለደች እናት እንደው ረጅም እድሜ ይስጣት አቦ። እንደ አንተ አይነቱ መልካም መልካም ሰው ደግሞ ይምጣ ይብዛ ይብዛልን። እውነቴን ነው። ተደፋፍኖ የቀረባቸውን ጨለማ ውጧቸው ጎዳና ላይ በማያውቁት ጎዳና በማያውቁት በረሃ ላይ እንዲሁ ቅርት ያሉ ወይ ከገንዘባቸው አልሆኑ ወይ ከስራቸው አልሆኑ ወይ ከጭንቅላታቸው አልሆኑ እንደው እንኳን ድምፅ ሆንካቸው፣ እንኳን ድምፅ ሆንካቸው፣ እንኳን ሀገር ያወቀላቸው የደላሎችን ጉድ እንኳን ሀገር ያወቀላቸው። እንደው ብሬክስ ሺህ ዓመት ኑር ንገስልን። ስለዚህ ለማንኛውም ይህን ይመስላል እንግዲህ እየተሰራ ይገኛል። ግርግር ፈጥረዋል። ቪዲዮ ግርግር ፈጥሯል። እየቀሰቀሳቸው ልክ እየኮረኮራቸው ነው እና እየተነሳ ነው፣ እየተነሱ ነው፣ እየነቁ ነው እላችኋለሁኝ። እና ስለዚህ ተጽዕኖ ፈጣሪ ሆኗል ያ ቪዲዮ። ለማንኛውም ደህና ሆኗል፣ ደህና ሆኗል። ኧረ ያለቀሰ ይሳቅ guys፣ ያለቀሰ ይሳቅ እንዴ! እኔ እኮ የሚገርመኝ እኮ አስለቃሾች እኛ፣ አልቃሾችም እኛ። እንዴት ነው እንደዚህ ሆኖ አንድ ዜጋ አልቃሽም አስለቃሽም ሆኖ በዳይም ተበዳይም ሆኖ እንዴት ነው የሚኖረው? እንዲህ ሀገራችን እሺ እንበዳደል ችግር የለውም። በሀገር ሽማግሌ ይያዛል። እዚህ ሰው ሀገር በማን ሽማግሌ ሊያዝ ነው guys? በማን ሊከሰስ? በማን ሊወራ? ከሳሽ ማን ነው? ኢትዮጵያ። ተከሳሽ ማን ነው? ኢትዮጵያ። ዝናችን እኮ እኛ እኮ በክፋት እኮ ዝናችን እናቴ ዓለም አቀፍ ነን እኮ፣ ዓለም አቀፍ በክፋት። አይ የአንዱን ህይወት አጨልሞ የአንዱን ህይወት ለማብራት ተፍ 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 ተፍ። አቤት እናንተ ግን፣ አቤት እናንተ ግን እንዴት ብሎ ነው ከዚህ ወረደላችሁ? ሲጥ ነበር ማድረግ እናንተ እንደዚህ የምታደርጉትን ሲጥ ይኸው እንደዚህ ያንተን ኪስ እያደለብክ እናትዬ የሰው ኪስ የምትቀደውን ሲጥ ነበር ማድረግ። የእውነት እማይሆንልህ ከሆነ አይሆንልኝም በቃ እንዴ ግዴታ አልተያዝክ። ሰው እንደምታስለቅስ ውስጥህ እያወቀ አንተ የሰላም እንቅልፍ ትተኛለህ። እሱ እዛ በዚህ በሙቀት እናትዬ ጎዳና ላይ እንደዚህ ሆኖ ሰው በሰው ላይ ተደራርቦ ተኝቶ አንድ class ውስጥ እንዴት ነው ነገሩ? እንዴት ነው የሚሆነው? ኧረ እንደው እናንተ እንደላሎች እንደው እናንተ እርኩሶች፣ እርኩስ እኮ ናችሁ እናንተ የእውነት ውይ። እና ለማንኛውም ከጀግናም ጀግና ለጀግናም ጀግና አለው ይባላል ተረቱ። ለጀግናም ጀግና አለው። ስለዚህ ዛሬ ብሬክስ አንቀጠቀጣችሁ። ያላችሁበት ናችሁ ጆሯችሁ እንደዛ አቆማችኋል። ብሬክስዬ ኑርልን፣ እውነት ለመናገር ንገስልን። የወደቀ የምታነሳ የተበደለ እንባ የምታብስ ጀግና ነህና ሺህ ዓመት ኑርልን አባቴ። ውይ ለማንኛውም ይመቻችሁ፣ ይመቻችሁ። በሉ ደላሎች፣ ከዚህ በኋላ እንግዲህ ግፍ አትስሩ። እንቁርታችሁን እያነቁ ነው ለህግ የሚሰጧችሁ። ገባችኋ? ለማንኛውም ሰላማችሁ ይብዛ። ሰላም አለይኩም ረህመቱላሂ ወበረካቱ።